በአማራ ግዛቶች እየተካሄዱ ያሉ ውጊያዎች የቀጠሉ ሲሆን በወልቃይት አዲጎሎ የፋኖ ኃይልን እወራለሁ ብሎ የመጣው ኃይል ከፍተኛ ኃይሉ እስከ ወዲያኛው መሸኘቱ ተነገረ። በሌላ በኩል ፋኖ በሜካናይዝድ የጀመረውን ውጊያ በድል እያስቀጠለ መሆኑን ተሰምቷል። በባህር ዳር ከተማ የፋኖ ኃይሎች በዛሬው ዕለት ሌሊት በፈጸሙት አስደናቂ ኦፕሬሽን የአገዛዙ ቀንደኛ ወታደራዊ መኮንን የሆነው ኮሎኔል እርምጃ መወሰዱ ሰምተናል። በክልሉ በርካታ አካባቢዎች ውጊያዎች ቀጥሎ እየተካሄዱ መሆናቸውንም ሰምተናል። በዚህም በመስታወትና ማነቆበር ተራራ ላይ ከፋኖ ኃይሎች ጋር ከፍተኛ ውጊያ ሲያደርግ የነበረ የአገዛዙ ጦር ሰራዊት 14 ብሬን፣ 2 ስናይፐር፣ 103 ክላሽንኮቭ እና ከ13 በላይ የሚጠጉ የአገዛዙ የሰራዊት አባላትን ለፋኖ ኃይሎች አስረክቦ ወደ ረቡዕ ገበያ መፈርጠጡ ተሰምቷል። በወሎ ቀጠናም ሀብሩ ወረዳ ላይ እየተካሄዱ ያሉ ውጊያዎች ተጠናክረው የቀጠሉ ሲሆን በወልቃይት፣ በኮምኮም፣ በመርሳ፣ በደብረ ማርቆስና ሸዋ ቀጠናዎችም በዛሬው ዕለት ከማለዳ ጀምሮ ውጊያዎች ተጠናክረው መቀጠላቸው ሰምተናል። በዝርዝር የምታዳምጡት ይሆናል። በሌላ በኩል በአዲስ አበባ አስደንጋጭ የተባሉ አፈሳዎች በከተማዋ ፖሊስ እየተፈጸሙ መሆናቸው ተሰምቷል። ከሰሞኑ በርከት ያሉ የመዲናይቱ ነዋሪዎች በ4 ኪሎ የአብይ አህመድ አስተዳደር እንዲሁም በከንቲባዋ አዳነች አቤቤ አስተዳደር ትዕዛዝ እየታፈሱ ከ2000 ብር በላይ እየከፈሉ እየተለቀቁ መሆናቸውን ከእስር የተለቀቁ ወጣቶች በመናገር ላይ ይገኛሉ። ከሰሞኑን ደግሞ በትግራይ ተወላጆች ላይ ያነጣጠሩ አፈሳዎችን ተጠናክሮ መቀጠሉ ሰምተናል። በከተማዋ አሁናዊ ያለው ሁኔታ አስመልክቶ የተሰማውን መረጃ በዝርዝር የምናስደምጣችሁ ይሆናል። አብራችሁን ሁኑ። በሌላ በኩል እንዲሁ የጠላቶቻችን እድሜ የረዘመው በእነሱ ጥንካሬ ሳይሆን በእኛ ድክመት ነው። ድክመታችን አንድ አማራዊ አደረጃጀት ፈጥሮ በአንዱ ተቋም ስር መታገል ባለመቻላችን ነው ሲሉ ጀነራል ተፈራ ማሞ መናገራቸው ተሰምቷል። ጀነራል ተፈራ ማሞ በአሁኑ ሰዓት በክልሉ ላይ ያለውን የፋኖ አሁናዊ እንቅስቃሴ አስመልክቶ ምላሽ ሰጥተዋል። በዝርዝር የምታዳምጡት ይሆናል። በሌላ በኩል የፋኖ ያልታወቁ ኃይሎች ቡድን በአሁኑ ሰዓት በባንዳዎች የሚወሰደውን እርምጃ አጠናክሮ መቀጠሉ ተሰምቷል። አንድ ቀንደኛ ያረጋ ከበደ ተላላኪ በፋኖ ኃይሎች አማካኝነት እርምጃ እንደተወሰደበት ሰምተናል። በዝርዝር የምታዳምጡት ይሆናል። ክቡራንና ክቡራት፣ እስከ መረጃዎቻችን ፍጻሜ ድረስ ቆይታችሁን ከኢትዮ አዲስ ዴይሊ ጋር እንድታደርጉ እየጠየቅን ወደ ዝርዝር መረጃዎቻችን የምናልፍ ይሆናል። አብረን እንቆይ። ወደ መጀመሪያ ዜናችን ስናልፍ በወልቃይት አዲጎሎ የፋኖ ኃይል እወራለሁ ብሎ የመጣውን ኃይል ከፍተኛ ኃይሉ እስከ ወዲያኛው መሸኘቱ ተነገረ። በአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የጀነራል ኃይሌ መለሰ የአርበኞችና ጋፋት ክፍለ ጦሮች በጋራ በመሆን በወልቃይት አዲጎሎ በተባለው ቦታ ግዳጅ በሚንቀሳቀሱበት ሰዓት እወራለሁ ብሎ የመጣውን በኮሎኔል ደመቀ ዘውዱ የሚመራው የባንዳ ስብስብ ሙትና ቁስለኛ አድርገው መመለሳቸው የክፍለ ጦሮቹ አመራሮች ተናግረዋል። በአገዛዝ ሰራዊት ከባንዳ በደረሰው መረጃና በደመቀ ዘውዱ የሚመራው ሚሊሻና ሰላም አስከባሪ የተባለው የባንዳ ቡድን እንዲሁም የብርሃኑ ጁላ ሰራዊት በጋራ በመሆን ይህንን ጥቃት ለመክፈት መሞከራቸውን አስታውቀዋል። ይህ ስብስብ ደፈጣን በመጣል ጭምር የፋኖ ኃይል ላይ ጥቃት ለመፈጸም ከጥር 21 እስከ ጥር 25 ባደረገው ውጊያ ከፍተኛ ቁጥር ያለውን ኃይሉን አጥቷል። በአካባቢው ያሉት የጤና ተቋማት በቁስለኛ ተሞልተዋል ብለዋል በላኩት መረጃ። በተደረገው ጦርነት በጀግኖች የፋኖ ኃይሎች የትግል ስልት ተገዶና የቀን አበል ተከፍሎ በመጣው የአገዛዝ ሰራዊት ላይ ከፍተኛ ኪሳራ በማድረስ አብዛኛው እስከ ወዲያኛው የተሸኘበትና ጉዳት ያስተናገደበት ሲሆን የቀሩት ወደ መጡበት ፈርጥጠዋል ብለዋል። በዚህ ጦርነት ጀግናው የአማራ ፋኖ በርካታ የነፍስ ወከፍ መሳሪያዎችና የቡድን መሳሪያዎች እንዲሁም የአገዛዙ ሰራዊት መማረክ ተችሏል ብለዋል በመረጃው። በዚህ ትግል የጎንደር ጠቅላይ ግዛት እዝ ጠንካራ የስነ ልቦና የትግል ስልት ያካበተና ወልቃይት ቀይ መስመር መሆኑና ለወልቃይት ሕዝብ ከጎን መሆኑን ያሳየበት ጦርነት ነበር ሲሉ ሁኔታውን ገልጸዋል። ይህ በእንዲህ እያለ ዛሬ ማለዳ ከባህር ዳር ተነስቶ በአጃቢዎች ታጅቦ ወደ ጢስ አባይ በመንቀሳቀስ በሚገኝ አንድ ከፍተኛ ወታደራዊ መኮንን ላይ በተፈጸመ ጥቃት የብልጽግና መከላከያ ሰራዊት ከፍተኛ ወታደራዊ መኮንን የሆነ ኮሎኔል ላይ እርምጃ መወሰዱና መደምሰሱ ለማረጋገጥ ተችሏል። ይህንን ከፍተኛ መኮንን አጅበው ሲንቀሳቀሱ የነበሩ ከአራት የሚበልጡ አጃቢዎች በፋኖ ኃይሎች እርምጃ እንደተወሰደባቸው ለማረጋገጥ ተችሏል። ፓትሮሏም በአሁኑ ሰዓት ሙሉ ለሙሉ ከጥቅም ውጭ መሆኗን ለማረጋገጥ ተችሏል። ይህ ጥቃት የተፈጸመው ከባህር ዳር ከተማ ወጣ ብሎ በሚገኘውና ወደ ጢስ አባይ በሚወስደው መንገድ ላይ መሆኑን ለማረጋገጥ ተችሏል። ከዚህ ባሻገርም የፋኖ ኃይሎች በክልሉ በገባው የአገዛዝ ጦር ሰራዊት ላይ የሚወስዷቸውን ጥቃቶች በሜካናይዝድ ጦራቸው ጭምር ታጥቀው እንዳስቀጠሉት ተሰምቷል። ከትላንት ሌሊት ጀምሮ በተለያዩ የክልሉ አካባቢዎች ውጊያዎች ተጠናክረው የቀጠሉ መሆናቸውንም ለማረጋገጥ ተችሏል። በዚህም ከረቡዕ ገበያ ወደ መስታወትና ማነቆበር ተራራ በርካታ ኃይሉን ይዞ የገባ የአገዛዝ ጦር ሰራዊት የፋኖ ኃይሎች በሶስት አቅጣጫ በከፈቱበት መጠነ ሰፊ ጥቃት ከፍተኛ ኪሳራ ማስተናገዱን ተሰምቷል። በዚህም 14 ብሬን፣ 2 ስናይፐር፣ 103 ክላሽንኮቭ እና ከ13 በላይ ያገዛዙ የሰራዊት አባላት በቁማቸው ለፋኖ ኃይሎች ገቢ ማድረጋቸው ማረጋገጥ ተችሏል። በርከት ያሉ የሰራዊት አባላት በተወሰደባቸው እርምጃ ሙትና ቁስለኛ መሆናቸውንም ማረጋገጥ ተችሏል። የተቀረው ኃይልም እግሬ አውጪኝ በሚል በርካታ ኃይሉን አንጠባጥበው ወደ ረቡዕ ገበያ መፈርጠጡንም ለማረጋገጥ ተችሏል። በሌሎች የክልሉ አካባቢዎች እየተካሄዱ ያሉ ውጊያዎች ተጠናክረው የቀጠሉ ሲሆን በወሎ ቀጠና በዋርካው ምሬ ወዳጆ የሚመሩት የባለ ሽሩጡ ክፍለ ጦሮች በሀብሩ ወረዳ ደማቅ የተባሉ ድሎችን መፈጸማቸውን ለማረጋገጥ ተችሏል። በክልሉ የተለያዩ አካባቢዎች እየተካሄዱ ያሉት ውጊያዎች ተጠናክረው የቀጠሉ ሲሆን በአሁኑ ሰዓትም በወልቃይት፣ በኮምኮም እንዲሁም በደብረ ማርቆስ ከተሞች ዙሪያ ከፍተኛና በከባባድ መሳሪያዎች ጭምር የታገዙ ውጊያዎች እየተካሄዱ መሆናቸውና የፋኖ ኃይሎች በእነዚህ አካባቢዎች ከአገዛዝ ሰራዊት ጋር ከፍተኛ ትንቅንቆች በማድረግ ላይ እንደሚገኙ ከውጊያ ግንባሮች የተሰሙ መረጃዎች አመላክተዋል። ወደ ሌላኛው መረጃችን ስናልፍ በመዲና አዲስ አበባ እየተፈጸሙ ያሉ አፈሳዎች ተጠናክረው መቀጠላቸው ተሰምቷል። የአዲስ አበባ ፖሊስ የደህንነት ስጋት ትፈጥራላችሁ በሚል ጠርጥሬያለሁ ያላቸውን ነዋሪዎች በዘፈቀደ ካሰረ በኋላ በነፍስ ወከፍ ከ2000 ብር በላይ እየተቀበለ እንደሚለቅ ታስሮ የተፈቱ የከተማዋ ነዋሪዎች ለዋዜማ ራዲዮ በሰጡት ቃል ላይ ማረጋገጣቸው ተሰምቷል። በአሁኑ ሰዓት በከተማዋ በሁሉም አካባቢዎች የተጠናከሩ አፈሳዎች በወጣቶች እንዲሁም በአማራና በትግራይ ተወላጆች ላይ የተፈጸሙ አፈናዎችን መኖራቸው ለማረጋገጥ ተችሏል። ከሰሞኑ የትግራይ ተወላጆችን የደብረጽዮን ገብረ ሚካኤል ቡድንን ተቃውሟቸው ሰላማዊ ሰልፍ ውጡ በሚል ሲያስገድድ የነበረውና ያቀደው ሰልፍ የከሸፈበት የብልጽግናው አስተዳደር ከሰሞኑ በከተማዋ በሚገኙ የትግራይ ተወላጆች ላይ ጠንከር ያሉ አፈሳዎችን በመፈጸም ላይም እንደሚገኝ ለማረጋገጥ ተችሏል። ይህን የከሸፈበት ሰላማዊ ሰልፍን በቀጣዮቹ ቀናት ለማድረግ በአሁኑ ሰዓት በመዲናይቱ በሚገኙ የትግራይ ተወላጆች ላይ ከፍተኛ የተባሉ የማስፈራሪያዎችና የእስር ዘመቻዎችን እያከናወነ እንደሚገኝም ከከተማዋ ምንጮች እየተሰሙ ያሉ መረጃዎች አመላክተዋል። ወደ ሌላኛው መረጃችን ስናልፍ የጠላቶቻችን እድሜ የረዘመው በእነሱ ጥንካሬ ሳይሆን በእኛ ድክመት ነው። ድክመታችን አንድ አማራዊ አደረጃጀትን ፈጥረን በአንድ ተቋም ስር መታገል ባለመቻላችን ነው። አንድነታችን እውን የሆነ ዕለት አገዛዙ ከአማራ ጋር የሚዋጋበት ቀርቶ የሚተነፍስበት ሰዓት አይኖረውም ሲል በቅርቡ የፋኖ ኃይሎችን የተቀላቀለው ጀነራል ተፈራ ማሞ መናገሩ ተሰምቷል። በአሁኑ ሰዓትም የብልጽግናው መንግስት ክልሉን እንደፈለገ እየነዳ ያለው ወጥ የሆነ የፋኖ አደረጃጀት ካለመኖሩ ነው ሲል የፋኖ አደረጃጀቶች ወደ አንድ አለመምጣታቸው ከፍተኛ የተባለ ጉዳትን በክልሉ ላይ እንዲደርስ ማድረጉን ጀነራል ተፈራ ማሞ መናገራቸው ተደምጧል። ብልጽግናም ይህን የፋኖ ኃይሎች አንድ አለመሆናቸውን እንደ ልዩ አጋጣሚ በመጠቀም የፋኖ ኃይሎችን የመከፋፈል ተግባራቶችን በርካታ ሚሊዮን ብሮችን መድቦ እያስፈጸመ ይገኛል። ይህ ነገር ደግሞ የፋኖ ኃይሎች የያዙትን የትግል ዓላማ ከድር እንዳያደርሱ ያደርጋል። ስለዚህ በአስቸኳይ በአራቱ ማዕዘናት የሚገኙ የፋኖ አደረጃጀቶችና ከፍተኛ ወታደራዊ አመራሮቻቸው ንግግር በማድረግ አንድ ወጥ የሆነ የፋኖ አደረጃጀትን መስርቶ በአስቸኳይ መጠነ ሰፊ የተባሉ የክተት አዋጆችን በማወጅ የብልጽግናን ሰራዊት ከክልል ጠራርጎ የማስወጣት ስራ መሰራት አለበት ሲሉም ምላሽ መስጠታቸውን የተሰማው መረጃ አመላክቷል። በመጨረሻም የፋኖ ኃይሎች ያልታወቁ ቡድን አባላት በባንዳዎች ላይ እየወሰዷቸው የሚገኙ እርምጃዎችን አጠናክሮ መቀጠላቸው ተሰምቷል። በጎጃም ናርጃ እናውጋ ወረዳ ጎላሃማ ቀበሌ አቶ አስራት ሙልጌታ ቢሻው የተባለ ካድሬ በፋኖ ኃይሎች ያልታወቁ ቡድን አማካኝነት እርምጃ እንደተወሰደበት ለማረጋገጥ ተችሏል። ከበላይ ዘለቀ ህዝብ ግንኙነት መምሪያ የተገኘው መረጃ ይህንን የባንዳ ቅነሳ አረጋግጦልናል። አቶ አስራት ከድርጊቱ እንዲቆጠቡ ከዚህ ቀደም ተደጋጋሚ የሆነ ማሳሰቢያ ተሰጥቶት የነበረ ቢሆንም የብልጽግና መንግስት ይሻለኛል በሚል የሙጥኝ በማለት በወረዳው በሚገኝ ህዝብ ላይ በርካታ በደሎችን ሲፈጽምና ሲያስፈጽም እንደነበር ለማረጋገጥ ተችሏል። ከዚህ ድርጊቱም ሊቆጠብ ባለመቻሉም የፋኖ ኃይሎች ያልታወቀ ቡድን እርምጃ እንደተወሰደበትም ለማረጋገጥ ተችሏል። አሁንም በወረዳው እንዲሁም በዞኑ የሚገኙ ባንዳዎች ከድርጊታቸው የማይቆጠቡ ከሆነ ተመሳሳይ አይነት እርምጃዎች ተጠናክረው እንደሚቀጥሉም ይህ የፋኖ ኃይሎች ያልታወቀ ቡድን ጠንከር ያለ ማስጠንቀቂያ መስጠቱን ለማረጋገጥ ችለናል። ክቡራን አድማጮቻችን ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። በሌሎች ዜናዎች እስከምንገናኝ ደህና ቆዩ።